ቤተሰብ ታምሩ እንደቀጠለ ነው። እንግዲህ ትናንትና ባየነው ቪዲዮ፣ የፉፉ ቪዲዮ፣ እንግዲህ ትናንትና ከስንት ጊዜ በኋላ ቪዲዮ ለቆ ነበረ። እንግዲህ ያው ታሞ ደግሞ ሐኪም ቤት በድንገት ገብቶ እንግዲህ አብርሽ ተደውሎለት ነበረ እንዳየ ነው። እንግዲህ አብርሽም ደግሞ ሄዶ ነበረ ማለት ነው። በዛ የተነሳ እንግዲህ አብርሽ ላይ ብዙ ቅሬታ እየመጣ ወይም ደግሞ የተለያየ ቅሬታ እየተነሳ ይገኛል ማለት ነው። ግን ደግሞ ምንም ነገር ቢፈጠር አንድ ሰው እየተዋወቀ አብሮ በልቶ ጠጥቶ ደግሞ የሆነ ነገር ሆነ ሲባል መድረስ ክፋት አለው ብዬ አላስብም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። በዛም እንግዲህ ሀገራችሁን እየጎበኛችሁ ማለት ነው። ሀገራችን እንግዲህ እንደምታዩት በጣም ተቀይራለች፣ አምራለች፣ ተውባለች ማለት ነው። ያው ያ ማለት እንግዲህ የአዲስ አበባ ነው ማለት ያው ላለው ነው አዲስ አበባ እና ያው ሁሉ ነገር ተቀይሯል ማለት ነው። በጣም ደስ ይላል፣ አምራለች። ያው ሰላም ማጣቱ ነው እንጂ ማለት ነው። ዱባይን መስላለች። በነገራችን ላይ መንገዱ በጣም ጥራቱ ደስ ይላል ምናምን በጣም ደስ ብሏል ይላል ማለት ነው። ተውጭ ሀገር የሚተናነስ ነገር የለውም። ሀገራችን እንግዲህ አላህ ሀገራችንን ሰላም ያደርግልን፣ ያዋድን ያፋቅረን ማለት ነው። እንግዲህ የመጀመሪያ ላይ እንዳልኩ ትናንትና ፉአድ ትንሽ ታሞ እንግዲህ ሐኪም ቤት እንደገባ ሁላችንም አይተናል ማለት ነው። ያም ደግሞ ምግብ አልበላ በማለት እና ምንም ነገር እንትን ወሬም አይፈልግም፣ ምክርም አይፈልግም፣ ምግብ አይፈልግም እና ክላሱን ዘግቶ ነው የሚቀመጠው። እንግዲህ እህትና ወንድሞች ትናንትና እንደተናገሩት ማለት ነው። እንግዲህ ይሄ ነገር ድብርቱ ምናምን በምን እንደመጣ ሁላችንም እናውቃለን ማለት ነው። እንግዲህ የሆነ ሰው አብራችሁ ጠጥታችሁ በልታችሁ የምታውቁት ሰው የሆነ ነገር ሆነ ብትባሉ ማንም ሰው በአይን እንኳን ያያችሁ ሰው ምንም እንኳን ባታውቁትም እንኳን ከተደወለላችሁ ባላችሁ አቅም ባላችሁ ነገር ለመድረስ ነው የምትሞክሩት አይደለ? ያ ደግሞ ግዴታ ነው፣ ሰዋዊነት ስለሆነ ማለት ነው። ያንን ደግሞ ለማድረግ ምን ያስፈልጋል? ልብ፣ ቅን ልብ ያስፈልጋል ማለት ነው። እና አብርሽ ገና መጥፎ ነገር ይሰራል ምናምን ከሩታ ጋር ያለውም ነገር እንዳለ ሆኖ ሩታ ጋር ያለው ነገር በነገራችን ላይ ሁላችንም ድራማ እየመሰለን ነው። ግን ደግሞ አሁን ላይ ሩታ ከምታወራው አንጻር ያው ማለቴ ተበፊት አድርገው የመጡት ነገር ድራማ አለ ሩታም ጋር እፉፉም ጋር እንደገና ደግሞ አብርሽና ሩታም ጋር ሁላቸውም በድራማ ነው የመጡት። ሁላቸውም በድራማ ነው የመጡት። ግን ደግሞ ቢሆንም አሁን ላይ የምታወራው ነገር በዛ ላይ እርጉዝ ናት ምናምን ምናምን እና በተለይ ትናንትና አሁን እሷም የለቀችው ቪዲዮ በጣም ነው የሚያሳዝነው። ግን ደግሞ የእሷን አስከፍቷል እና ትናንትና ያደረገው ነገር መጥፎ ነው ማለት አይቻልም። ተደውሎለታል፣ ደክሟል፣ ሄዷል ማለት ነው። ያንን ደግሞ ጎብኝቷል፣ አይቷል፣ ምክርም ሰጥቷል። እንግዲህ በእንትን በሚመጥነው መልኩ በእሱ ከሱ በሚሻልበት እንትን ምክር ሰጥቷል። ሰው የሚችለውን ነገር ነው ማድረግ የሚችለው አይደል? እና ደግሞ እናቱ ደጋግማ እየደወለች ልጄን አደራ እያለችውም እንደሆነ ተናግሯል እዛው ቪዲዮ ላይ። እናም ለማለት ፈልጌ ነው እንግዲህ ቪዲዮ ተቆራርጦ ምናምን ነገር ቲክቶክም ላይ ምንም ላይ እየወጣ ነው እና አብርሽ አስካበተ፣ አብርሽ አሽቃበጠ፣ ምን አስቦ ነው ምናምን ምናምን የራሱን ነገር እዛ ጋር እንትን ብሎ እሷን እያስለቀሰ ምናምን ያ ከዚህ ጋር አይገናኝም። አንድ ሰው ታመመና ደከመ፣ እንደገና ደግሞ እናቱም እየደወለችለት ልጄን አደራ እያለችው ስለሆነ ቪዲዮ ላይ እንደጠቀሰው፣ ስለዚህ ተደወለለት፣ እሱ ደግሞ አደራውን እንትን ለማለት ሄደ ማለት ነው። ምንም የተለየ ነገር የለውም። እንደገና ደግሞ በተደጋጋሚ የቡታጅራ ልጆች ሌሎቹ ተናግረዋል። ፍቅርና አብርሽ በድራማ መልክ ነው እየሰሩት እንጂ እውነት ፍቅረኛሞችም አይደሉም፣ ጓደኛ ናቸው። ከመጀመሪያውም ፉአድና ፍቅር ናቸው ባልና ሚስት። ይሄ ደግሞ አልፎ አልፎ ብዙ ዩቱበሮች የቡታጅራ ዩቱበሮች ተናግረዋል። ከስር ከስር ያሉት ማለት ነው። ትላልቆቹ ቢደባበቁም ከስር ከስር ያሉት ግን እውነታውን ተናግረዋል። ይሄን መካድ አይቻልም ማለት ነው። እና በቃ በጣም በጣም አብርሽን እየተሳደባችሁን ትናንትና በዛ ጋ ፉአድ ጋር በሄደው ቪዲዮ ማለት ነው። ይሄ ደግሞ ምንም የሚያሳድብ ነገር የለውም። መልካም ስራ ነው፣ ጥሩ ስራ ነው የሰራው። ግን ድራማ ይሁን እውነተኛ ይሁን የምናውቀው ነገር የለም።
ድራማ ቢሆን ደግሞ የዚህን ያህል እንደዚህ አይነት ደረጃ ይደርሳል ብዬ አላስብም። ድራማ ነው አይደለም የሚለው ነገር እሱ ሌላ ጉዳይ ነው። ግን ደግሞ ድራማ ቢሆን የዚህን ያህል ራሱን ይጥላል፣ የዚህን ያህል ራሱን ይጎዳል ብዬ አላስብም። ምክንያቱም ፍቅር እዚህ ጋር እየተደሰተች ነው፣ እሱ እዛ ጋር እያለቀሰ ነው። ስለዚህ ከበፊቱም አጀማመራቸው ጥሩ ካልሆነ በቤተሰብ አንደኛ ነገር ደግሞ ከምንም በላይ እምነት ይቀድማል አይደል? ከምንም በላይ እምነት ይቀድማል። እምነት አንድ ሰው ለእምነቱ እንትን ሲል ነው ያኔ ለሰውም ታማኝ የሚሆነው። እንደገና ደግሞ ቀጣይ ቤተሰብ ያለ፣ ምክንያቱም ከበፊቱም ፍቅርም ትንሽ ቤተሰቦቿን አስቀይማ እሱም እንደዛው ይመስለኛል። ያው ባወሩት ዩቱብ ላይ ባወሩት ነገር ማለት ነው። እና ተመጀመሪያው ደግሞ ቤተሰብ የተቀየመው ነገር እንደገና ደግሞ የተለያየ እምነት ስትሆኑ በዓል ይመጣል፣ ቤተሰብ በቃ የተለያየ ነገር ብዙ ነገር አለ። እንግዲህ እነሱ በእምነት አይደለም የተለያየ ነው ብለዋል። እምነት መጀመሪያ ተነጋግረንበት አምነን የገባ ነው። እሷም የራሷን እምነት እሱም የራሱን እምነት ሊያስቀጥሉ ማለት ነው። እንግዲህ ይህን ነገር በተደጋጋሚ ተናግሯል። ፉአድም ቢሆን ተናግሯል። ፍቅርም ብትሆን ተናግራለች። እንግዲህ ግን አሁን ደግሞ እንግዲህ እሷ እየተደሰተች እሱ እንደዚህ የሆነበት ምክንያት አናውቅም። ትናንትና እንደተለያዩ ነው የምናውቀው፣ ግን ደግሞ የሆነ ነገር እንዳለ ነው። አብርሽ ትናንትና ተናገር ስለው እንግዲህ መናገር ፈቃደኛ አይደለም። እንግዲህ የተናገረውም የተቆረጠ ቪዲዮ ካለ ዛሬ እንጠብቃለን። ያው ቀጣይ ከተለቀቀ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እሱ ሂዶ ፉአድን ስላገዘው ክፉ ነገር ባትሉ ባይነኝ። ለምን ፍቅር በፊትም ካሁን ቅድም ታውቃላችሁ ፍቅር አብርሽና ሩታ ቤት ነው የሄደችው ከፉአድ ጋር፣ ያኔ ትዝ ታላችሁ ማለት ነው። ስለዚህ አብርሽና ፍቅር ምንም አይደሉም። ፍቅርና ሲጀምር እናንተ ስታስቡ ማለት ነው ፍቅርና ፉአድ ይሄ አብርሽ የሆነ ግንኙነት ቢኖራቸው የዛ ጊዜ አብርሽና ሩታ አዲስ አበባ የገቡ ጊዜና እዛ ቤት አይሄዱም ነበረ። ምንም ማደሪያ ቢያጡ እንኳን እዛ ቤት አይሄዱም። ሩታም አትፈቅድም። ፍቅርም ደግሞ ምን አይነት እንትን ኑሯት ትሄዳለች? አትሄድም። ግን ደግሞ አብርሽና ፍቅር ምንም አይነት ግንኙነት የላቸውም። በተደጋጋሚ ብዙ ሰው ተናግሯል። እንደ ድራማ እሷ ቀልጣፋም ስለሆነች ምናምን እንደ ድራማ ነው በክፍያ ከአብርሽ ጋር ግንኙነት የነበራት ፍቅር እንጂ የፍቅረኝነት የባልና የሚስትነት ግንኙነት የላቸውም። ብዙ ልጆች ተናግረዋል። በቲክቶክም ብዙ ልጆች ተናግረዋል። የሰፈር ልጆች እንደገና በዩቱብም ተናግረዋል። ስለዚህ ምንም አይነት ግንኙነት የላቸውም ፍቅርና አብርሽ ማለት ነው። እና ትናንትና አብርሽ ፉአድ ጋር በሄደበት ነገር በዚህ እንኳን ማወቅ ትችላላችሁ። ገባችሁ? ማን ነው ፍቅረኛውን ሌላ ወንድ አግብቶ እዛ ጋር ሊረዳ የሚሄደው? እንዴ ጠርጥሩ እንጂ። ስለዚህ ምንም አይነት ነገር ግንኙነት የላቸውም ፍቅርና አብርሽ ማለት ነው። እና እንግዲህ ውዶችዬ ማለት ነው በተቻላችሁ አቅም እንግዲህ ቪዲዮዋቸውን በማየት ነው የምንተባበራቸው። አብርሽም ላይ ብላይ ገብቶ ከእናንተ ወዲያ በጣም ሲያስቁኝ ነበር አድናቂዎቹ ምናምን ማለት ነው። እና ብቻ በጣም ነው የምታስቁት ቅመሞች፣ ልብ ግዙ፣ አረ ልብ ግዙ፣ ተው ተው። እና ለማንኛውም ይሄን ለማለት ነው ውዶች። ያው ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe አድርጉ።